የሀገረ ስብከታችን የስብከተ ወንጌል መምሪያ ኃላፊና የደብራችን አስተዳዳሪ ክቡር ወንድማችን ሊቀ መዘምራን ቴዎድሮስ ዮሴፍ፣ የተወደዳችሁ የሰንበት ትምህርት ቤት ደቀ መዛሙርት፣ አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንዲሁም ሕፃናት በልዑል እግዚአብሔር ስም እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን እንዲህ ላለው ታላቅ በዓላችን ዋዜማ ያደረሰን ልዑለ ባሕርይ አምላካችን እግዚአብሔር ይክበር ይመስገን።
አሜን።
ይክበር ይመስገን።
አሜን።
ይክበር ይመስገን።
አሜን።
አሜን። ከእመቤታችን ከቅድስት ድንግል ማርያም ከትንሣኤዋ ከበዓለ ዕርገቷ በረከት ረድኤት ለሁላችንም ያሳትፈን።
አሜን።
አሜን። ርዕሴ ይልቁኑ ከእናንተ ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ንዑድ ክቡር የሚሆን ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክት ምዕራፍ 2 ቁጥር 12። ርዕሳችን የራሳችሁን መዳን ፈጽሙ የሚል ርዕስ ይሆናል። የራሳችሁን መዳን ፈጽሙ የሚል ይሆናል። የእግዚአብሔር ማዳን አንዳች ነገር ሳይቀረው ተፈጽሟል። እግዚአብሔር አድኖናል። ከቀድሞ ከአዳም በደልና መርገም ነፃ አውጥቶናል። መርገመ ሥጋ መርገመ ነፍስን ሽሮልናል። አዎ አድኖናል። የተወደደ መድኃኒታችን ሲኦልን በዝብዟታል፣ ገነትንም ከፍቷታል፣ መቃብርንም ድል ነስቶታል። አዎን አድኖናል። ዳግመኛ ንዑድ ክቡር የሚሆን ሐዋርያ ጳውሎስ እንደተናገረው እንዲህ ብሎ ይጮህ ነበረ፣ የምወደውን የማላደርግ የማልወደውን ግን የማደርግ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ ይጮህ ነበረ። ፈራበት አዲስ ሕይወት ሰጥቶናል። አዎ አድኖናል። እንደ ጥንቱ ጽድቃችን የመርገም ጨርቅ ነው ብለን አንጮህም። ጽድቅ ብንሰራ ፍሬ እንድናፈራ ሰይጣንም ሰልጥኖብን ደክመን ነበረ፣ ባህሪያችን ጎስቁሎብን። አሁን ግን በጌታችን ሞትና ትንሣኤ ምክንያት የጎሰቆለው ባህሪያችን ታደሰልን፣ ነፃ ፈቃዳችን ደመቀልን። ብንወድ ጽድቅ ልንሰራ ባንወድ ክፉ ልንሆን የነፃ ፈቃዳችን ጉዳይ ደመቀልን። አዎ አድኖናል። እንደ ቀድሞ እንደ ኦሪቱ ዘመን በጅምላ ከመኮነን ድነናል። አዎን እያንዳንዳችን በገዛ በደላችን እንጂ በአዳምና በሔዋን በጅምላ የምንጋዝበት ሕይወት አብቅቷል። አዎን አድኖናል። አንደኛው ቁም ነገር እኛ ኦርቶዶክሳውያን ድነናል ብለን ስንናገር እግዚአብሔር ዳግመኛ እኛን ለማዳን ሰው አይሆንም ማለታችን ነው።
እግዚአብሔር እኛን ለማዳን ዳግመኛ አይሰቀልም ማለታችን ነው። ዳግመኛ ጌታችን እኛን ለማዳን መከራ አይቀበልም ማለታችን እንጂ አንዳንዶች እንደሚሉት ትእዛዝ እግዚአብሔርን መፈጸም የለብንም ማለት አይደለም። ድነናል ብለን ስንናገር ጌታችን ዳግመኛ መከራ አይቀበልም ማለታችን እንጂ ከአጋንንት ጋር መጋደል የለብንም ማለት አይደለም። በጠበበው በር ለመግባት ተጋደሉ እንዳለ ተጋድሎ የለብንም ማለት አይደለም። እግዚአብሔር በሰጠን ጸጋዎች መጽናት የለብንም ማለት አይደለም። ድነናል ብለን ስንናገር እግዚአብሔር ዳግመኛ መከራ አይቀበልም ማለታችን እንጂ ትእዛዙን መጠበቅ የለብንም። አንዴ የዳነ ለዘላለም የዳነ ነው። Once saved, always saved እንደሚሉት አንዳንድ ሰዎች እንደዛ ማለታችን አይደለም። ኦርቶዶክሳውያን አንዳንዶች ድናችኋል አልዳናችሁም እያሉ ሊያስጨንቁን ይወዳሉ። የእኛ መልስ አዎን ድነናል ብቻ ግን አይደለም። አዎ ድነናል፣ ደግሞስ እየዳንን ነው። በምን? ንስሐ እየገባን፣ ስጋው ደሙ እየተቀበልን፣ ዕለት ዕለት በጽድቅ ሕይወት እየተመላለስን መዳናችንን እየፈጸምን ነውና እየዳንን ነው እንላለን። ደግሞስ አዎ ድነናል፣ እየዳንን ነው ብቻ አይደለም፣ እንድናለን እንላለን። ድነናል፣ እየዳንን ነው፣ እንድናለን እንላለን። እዩ፣ በመጽሐፍ ቅዱስ ሁለተኛው ቁም ነገሬ በግልጽ የተጻፉ ለጌታችን ሁለት ምጽአቶች አሉት፣ ሁለት መገለጦች አሉት። የመጀመሪያው አሁን በመግቢያዬ እንዳልኳችሁ መርገመ ሥጋ መርገመ ነፍስን ሻረልን፣ በረከተ ሥጋ በረከተ ነፍስን አደለን፣ ሲኦልን በዘበዘልን፣ መቃብርን አስቀረልን፣ በአዳም በደል ከመጠየቅ ነፃ ወጣን፣ ገነትን ከፈተልን፣ ሲኦልን በዘበዘልን፣ ነፃ ፈቃዳችንን አደመቀልን። ይሄ በመጀመሪያው መገለጥ ያደረገልን ማዳን ነው። የእግዚአብሔር ቃል እንዲህ ይላል፣ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከው ይላል። የመጀመሪያው የፍጻሜ ዘመን ጌታ የመጣበት፣ በመስቀል ላይ የተሰቀለበት፣ ብቻውን ያዳነበት። እደግመዋለሁ። ትንቢተ ኢሳይያስ ምዕራፍ 63 ላይ ነቢዩ ኢሳይያስ እንዲህ ይላል፣ ከበላሶ ናደር የመጣውን ጠየቅኩት ይላል። ልብስህ ስለምን ቀላ ብዬ ጠየቅኩት ይላል። እሱም እንዲህ ብሎ መለሰልኝ ይላል፣ የወይን መጥመቂያውን ብቻዬን ረግጬዋለሁ አለኝ ይላል። እደግመዋለሁ፣ የወይን መጥመቂያዬን ብቻዬን ረግጬዋለሁ አለኝ። ብቻውን ቆሰለልን፣ ብቻውን ሞተልን፣ ብቻውን መከራ ተቀበለልን፣ ብቻውን መስቀል ላይ ተሰቀለልን፣ ብቻውን አንገቱን ዘለስ አደረገልን፣ ብቻውን ተንከራተተልን፣ ብቻውን ተሰቃየልን፣ ብቻውን ታመመልን፣ ብቻዬን። ይሄ እኛ አድነን ከማለት ውጭ ምንም ያላደረግንበት፣ ሰማያትን ቀደህ ውረድ ከማለት ውጭ ምንም አስተዋጽኦ ያላደረግንበት ብቻው ያዳነ። ይሄ የመጀመሪያው መገለጥ ነው። አድኖናል ያልኳችሁ እሱ ነው። ሌላስ የእግዚአብሔር ቃል እንዲህ ይላል። ምን ይላል? በመጨረሻው ዘመን የሚገለጥ መዳን ይላል። እዩ፣ ሁለተኛ መጽሐፍ ሁለተኛ መገለጥ አለው ጌታችን። በዚያ ዘመን ዳግመኛ ሲመጣ በቀኝ መቆም ወይም በግራ መቆም፣ መንግሥተ ሰማያት ወይም ገሃነመ እሳት፣ ጽድቅ ወይም ኩነኔ ስላለ በመጨረሻው ዘመን የሚገለጥ መዳን ይላል። አያችሁ፣ እንድናለን የምንለው የቱን ይመስላችኋል? በመጨረሻው ዘመን የሚገለጠውን መዳን ነዋ። እሱ ገና አልተፈጸመማ። ለዚህ ነው ኦርቶዶክሳውያን የእግዚአብሔር ማዳን አንዳች ነገር ሳይቀረው ስለተፈጸመ አሁን ብቻውን ሳይሆን የኔና የእናንተን አስተዋጽኦ ሱታፌ ተሳትፎ ስለሚፈልግ የራሳችሁን ማለት ጀመረ። የራሳችሁን መዳን ፈጽሙ አለ። በማመን ጀምራችኋል። በመጠመቅ ልጅ ሆናችኋል። በቁርባን ተዋህዳችኋል። በንስሐ ስትወድቁ ትነሳላችሁ። እናስ ቀስ እያላችሁ በመጨረሻው ዘመን የሚፈጸመውን ማዳን ስለምታገኙ ፈጽሙ። የማን? የራሳችሁ። የእግዚአብሔርስ? እሱማ ማዳኑን ጸጋ ሰጠን። ወገኖቼ እዩ፣ ጎርጎርዮስ ፓላማስ የተባለ ሊቅ እንዲህ ይላል፣ እግዚአብሔር ይሰራል፣ ሰውም ይተባበራል ይላል። God operates, man cooperates ይላል። እግዚአብሔር አድኖናል። የእኛስ ሱታፌ ያስፈልጋል፣ ይተባበራል የሚለው እሱ ነው። እሱ በምንድን ነው? እሺ በማለት፣ በማመን፣ በመጠመቅ፣ በመከራው ጭምር በመካፈል። ንዑድ ክቡር የሚሆን ጳውሎስ እንደተናገረው በመከራው እካፈላለሁ፣ የትንሣኤውን ኃይል አምናለሁ፣ ቢሆንልኝ በትንሣኤው ከእርሱ ጋር ልሆን እመኛለሁ ይላል። ቢሆንልኝ፣ እሱስ ወደፊት የሚፈጸም ስለሆነ የራሳችሁን መዳን ፈጽሟል። ሁለተኛው ቁም ነገር ኦርቶዶክሳዊት ቤተክርስቲያን እንደ አውግስጢኖስ በእግዚአብሔር ጸጋ ብቻ አትልም። እንደ ፕላጊየስ በሰው ስራ ብቻ አትልም። እናስ የእግዚአብሔር ጸጋ ደግሞስ የሰው ተሳትፎ ሲዋሃድ ፈጽሞ። አያችሁ፣ የእግዚአብሔር የማዳን ጸጋ ተሰጥቶናል። የራሳችንን መዳን ለመፈጸም ቀርበናል። እናስ የራሳችሁን መዳን ፈጽሙ ይለናል። ከእኔ ጋር ናችሁ? እየሰማችሁ? ድምፄ ይሰማል? የራሳችሁን የሚለው ለዚህ ነው። ቁም ነገሩን ልድገምላችሁ። የእግዚአብሔር ጸጋ፣ የእግዚአብሔር ቸርነት ደግሞስ የእኛ ተሳትፎ። እዩ፣ ለጌታችን በግልጽ የታወቁ ሁለት ምጽአቶች አሉ ብያችሁ የለም? ቅዱስ ቄርሎስ በረከቱ ይደርብንና እንዲህ ይላል፣ ለጌታችን አንድ ምጽአት ብቻ እንዳሉት የምንናገር አይደለንም። ይልቁንም በክብር ከፍ ያለውን ሁለተኛውን ምጽአት እንናገራለን እንጂ ይላል። ይህስ እንዴት ነው ካላችሁ፣ በመጀመሪያው ምጽአቱ ትሕትናውን አየንበት። በሁለተኛው ምጽአት ውስጥ ትሕትናውን አይደለም፣ እናስ ፍርዱን እናይበታለን። በመጀመሪያው ምጽአቱ በጨርቅ ተጠቀለለ። ኋላስ በሁለተኛው ምጽአቱ እሳት በፊቱ ይጠቀለላል፣ ደመናም ይከበዋል። በመጀመሪያ ምጽአቱ በመስቀል ላይ ኃጢአታችንን ተሸክሞ ዋለልን። በደላችንን ሁሉ በእርሱ ላይ አኖረ መስቀል ላይ። ኋላስ በሁለተኛው መገለጥ እስካላችሁ በበደላችን ላይ ይፈርዳል። በክብር ከፍ ያለውን ሁለተኛውንም ምጽአት እንናገራለን እንጂ የሚለው ይህንን ነው። በመጀመሪያው ምጽአት በግ ሆነና ተጎተተልን፣ በሸላቾች ፊት ዝም አለልን፣ ታረደልን፣ ተወራረደልን። በመጀመሪያው ምጽአት። በሁለተኛው በጎቹን በቀኝ እያቆመ ይመጣል። ስለዚህ በመጀመሪያው መገለጥ አዳነ፣ በሁለተኛውስ እንድናለን። ያድነናል፣ ድነናል፣ እየዳንን ነው። ደግሞስ እንድናለን። የእግዚአብሔር ቃል እንዲህ ይላል፣ የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና፣ እኛ ግን ከቀን ስለሆነ የእምነትና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና ይልቁንም በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ይላል። አንደኛ ተሰሎንቄ መልእክት ምዕራፍ 5 ቁጥር 7። ሁለት ቁም ነገሮች፣ አንደኛው የመዳንን ተስፋ እንደ ራስ ቁር እየለበስን፣ አያችሁ፣ ተስፋ አለን ግን አልጨበጥነው። መንግስተ ሰማያት ተሰጥታለች ግን አልገባንባት። ገነት ተከፍታለች ግን ገና መንገድ ላይ ነን። ጀምረናል ግን አልፈጸምንም። እናስ ተስፋ አለን እንጂ ገና አልያዝነውም፣ አልጨበጥነው። አያችሁ፣ እሱ ተስፋ መዳን ነው። ለዚህ ነው እንድናለን የምንለው ተስፋችን። ይቀጥልና እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ይላል። ወገኖቼ ጳውሎስን የሚያክል ሐዋርያ መዳንን ለማግኘት ነው እንጂ እዩ፣ እስከ ሶስተኛው ሰማይ ድረስ የተነጠቀ፣ ከልዋሪቆን እስከ ደማስቆ የእግሩ ሾህ ሆነ እስኪነቀል ድረስ የተንከራተተ፣ ቀን የመንግስተ ሰማያትን ድንኳን እየሰፋ ሌሊት ሌሊት ደግሞ በማንም ላይ ላለመክበድ የራሱን የኑሮ ድንኳን እየሰፋ የኖረው ሐዋርያው ቅዱስ ጳውሎስ እንኳን ምን እንዳለ ሰማችሁ? መዳንን ለማግኘት ነው እንጂ ይላል። እዩ፣ እሱን ነው እንድናለን የምንለው። መዳን አንድ ጊዜ በጸጋው ብቻ ተሰጥቶ ያበቃ ቢሆን ኖሮ ኦርቶዶክሳውያን መዳንን ለማግኘት ነው እንጂ ያለ ስለሌላ መዳን ያወራ ነበር። መዳንን ለማግኘት ነው እንጂ አያችሁ፣ እሱን ነው እየዳንን ነው እንድናለን የምንለው ኦርቶዶክሳውያን። ጥቂት ነጥቦችን ላስቀምጥ ወገኖቼ። ይህን በተመለከተ የእግዚአብሔር ቃል እንዲህ ይላል፣ አብረንም እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ እንለምናለን ይላል ቅዱስ ጳውሎስ። አብረን እየሰራን ታስታውሱ ከሆነ ቅድም ብቻዬን ረግጬዋለሁ አለኝ ይላል። አሁንስ አብረን እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ እንለምናለን ይላል። አሁንስ አብረን የምንሰራው ሆን ከእግዚአብሔር ጋር አብረን የምንሰራ ነንና ይላል መጽሐፍ ቅዱስ። በመከራው አብረን አብረን መከራውን ከተካፈል አብረን ደግሞ አብረን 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 ይህንን ነው የራሳችሁን መዳን ፈጽሙ የሚለው። ኦርቶዶክሳውያን የእግዚአብሔር ጸጋ ያለ ውድ በግድ ያለ ፈቃድ በመጠምዘዝ እንዲሁ የሚጫንብን እንዳይመስላችሁ። ምን ይፈልጋል? የእኛ እሽታ፣ የእኛ ፈቃድ፣ የእኛ ይሁንታ፣ የእኛ አብሮ መስራት ይፈልጋል። ልብ በሉ፣ እጃችንን አጣጥፈን የምንቀመጥ ዓይናችንን አፍጥጠን የምንመለከት አይደለንም። እናስ አብረን ለዚህ ነው ሊቁ ዮሐንስ አፈወርቅ ጸጋ በጀርባችን ተኝተን ሁሉን ነገር የሚያደርግልን አይምሰልን ይላል። ውሸት ነው አንዳንዶች ቤት ያለው። አንዳንዶቹማ በዚህ ዘመን በጣም ያስደንቋችኋል። ኃጢአት እየሰራን እንኳን እንድናለን ይሉላችኋል። እያመነዘርንም ቢሆን እንጸድቃለን ይላሉ።
ስጋችን ቱታ ነው ባዮች ሆነዋል። ነፍሴና መንፈሴ አይረክስም፣ ስጋዬ ብቻ ነው የሚጠየቀው ይሉላችኋል። ብናመነዝር እንኳን አንኮነንም ይላሉ። አማኝ በየትኛውም ድካም ውስጥ ቢገኝ አይኮነንም የሚሉት ትምህርት ጀምረዋል። ለዚህ ነው ትምህርት የመረጥኩት። ውሸት ነው። አመንዝሮች የእግዚአብሔር መንግሥት አይወርሱም። እነዚህን የሚያደርጉ የእግዚአብሔር መንግሥት አያዩም ይላል እግዚአብሔር ቃል። ውሸት ነው። መዳናችን ያለ ውድ በግድ እንዲሁ የሚጫን አይደለም። የራሳችሁን መዳን ፈጽሙ የሚለው ለዚህ ነው። ሶስተኛው ቁም ነገር መዳናችን የእኛን ሁኔታ ተከትሎ የሚመጣ የአጸፋ ምላሽ እንጂ አሁን እንዳልኩት ያለ ውድ በግድ የሚጫን አይደለም። የእኛን ሁኔታ አይመለከትም። እንዲህ ይላል እግዚአብሔር ቃል። ንዑድ ክቡር የሚሆን ሐዋርያ ጳውሎስ ሁለተኛ ጢሞቴዎስ መልእክት ምዕራፍ 2 ቁጥር 11 ላይ ብንጸና ከእርሱ ጋር እንነግሳለን። ከጸናን ነው የምንነግሰው። እሱን ነው ፈጽሙ የሚለን። የእኛን ሁኔታ ተከትሎ የሚመጣ የአጸፋ ምላሽ ነው ያልኳችሁ ምንድን ነው? መጽናታችን የኛ ሁኔታ፣ ማንገሱስ የእግዚአብሔር ጸጋ ይሆናል። አያችሁ፣ እንዲሁ ዝም ብሎ አይደለም ጽናት። ወገኖች፣ አንዳንዶች ያመንለት ልክ ባመንበት ቅጽበት በቃ ድነናል፣ አንዴ ለዘላለም ድነናል፣ ብንበድል እንኳን አንኮነንም፣ ጸድቀናል ይሉላችኋል። ሶስተኛው ወይም አራተኛው ቁም ነገር ማመን መጀመሪያ ነው እንጂ መጨረሻ አይደለም። ማመን መነሻ ነው እንጂ መፈጸሚያ አይደለም። ኦርቶዶክሳውያን በማመን እንጀምራለን እንጂ በማመን ስለማንፈጽም እኮ ነው የራሳችሁን መዳን በመፍራትና በመንቀጥቀጥ የሚለው። ኦርቶዶክሳውያን መዳን በጸጋው ብቻ ስናምን አንድ ጊዜ የተገኘ ከሆነ ምን ያስፈራዋል? ምንስ ያንቀጠቅጠዋል? አንተ በእምነት ቆመሃልን? ፍራ እንጂ የትዕቢትን ነገር አታስብ ይላል። አንዴ ለዘላለም የዳነ መዳኑ በማመኑ ብቻ ያረጋገጠ ከሆነ ምን ያንቀጠቅጠዋል? ምን ያስፈራዋል? መዳን በማመን የሚጀመር በመጠመቅ፣ በመቁረብ፣ በተጋድሎ፣ በአጠቃላይ በጽናት የሚፈጸም ስለሆነ እኮ ነው የራሳችሁን መዳን ፈጽሙ የሚለው። የተጀመረ እኮ ነው የሚፈጸመው። መሰረት የተጣለ እኮ ነው ማገር፣ አጥር፣ ጣሪያ፣ ግድግዳ የሚሆነው። በረከቱ ይደርብንና ሊቁ ዮሐንስ አፈወርቅ እንዲህ ይላል፣ አሚንሰ መሰረት ይእቲ፣ ሃይማኖት መሰረት ናት ይላል። እምነት መሰረት ናት፣ ጣራና ግድግዳስ ምግባርና ትሩፋት ናቸው ይላል። አየህ፣ በማመን እንጀምራለን። በምግባር ስናጌጥ፣ በትሩፋት ስናሸበርቅ ምን እናደርጋለን? ወደ መፈጸም እንቀርባለን እንጂ የማመን ጊዜ ነገሩ ያበቃበት ጊዜ አይደለም። ለዚህ ነው ፈጽሙ የሚለን። አንድ ሀሳብ ላቅርብላችሁ። አንድ ሰው የቤት መሰረት አውጥቶ፣ ልብ በሉ፣ የቤት መሰረት አውጥቶ ኑና ቤቴ መርቁልኝ ቢላችሁ ትሄዳላችሁ? ትሄዳላችሁ? እንዴት ትሄዳላችሁ? ካላበዳችሁ በቀር። መሰረት ማውጣት ማለት ቤት መመረቅ ማለት ነው። ይሄ ሰውዬ መሰረት አውጥቶ ቤቴን መርቁልኝ ካላችሁ በእርግጠኝነት አንድ ምስጢር ልንገራችሁ፣ ቤት ሊያስመርቅ ሳይሆን ገቢ ሊያሰባስብ የሚጠራችሁ። እውነት አስብ፣ እውነት አስብ። አያችሁ፣ ሃይማኖት መሰረት ናት። አሚንሰ መሰረት ይእቲ። ለዚህ ነው ኦርቶዶክሳዊት ቤተክርስቲያን በሶስተኛው ወይም በአራተኛው ቁም ነገሬ በማመን መዳንን እንጀምራለን እንጂ አንፈጽምም። ይህን የሚያሳይ የእግዚአብሔር ቃል አለ። አዎ አለ። እንዲህ ይላል ሮሜ መልእክት ምዕራፍ 13 ቁጥር 11 ላይ ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧልና። በሞቴ ስሙኝ፣ ካመንበት ጊዜ ይልቅ ምን ማለት ነው? አያችሁ፣ የማመን ጊዜ በቅጽበት መዳናችንን የፈጸምንበት ጊዜ እንዳልሆነ የሚያስረዳ ካመንበት ጊዜ ይበልጥ፣ ካመንበት ጊዜ ይልቅ ማለት ምን ማለት ነው? ካመንበት ጊዜ ይበልጥ መዳናችን ወደኛ እየቀረበ ነው። አያችሁ፣ መዳን እየቀረበ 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 የሚመጣ ሂደት እንጂ አመንኩ ዳንኩ ብሎ ማን የሚፎከርበት እንዳልሆነ አያችሁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል። ሌሊቱም አልፏል፣ ቀኑም ቀርቧል። በስካር አይሁን በመዳራት አይሁን ይልላችኋል። አንብቡት መጽሐፉ። ነጥቡን ግን አስተውሉት። ካመንበት ጊዜ ይልቅ አያችሁ፣ በማመን መዳን አበቃ ተጠናቀቀ ቢሆን ኖሮ ወገኖቼ ለምንድን ነው ይበልጥ ማለት ያስፈልገው? አያችሁ፣ የማመን ጊዜ መዳንን የፈጸምንበት ቅጽበት ስላልሆነ እኮ ነው ፈጽሞ የሚለው ቃል የመጣው። የአንድ ሊቅ ቃል ልጥቀስ፣ ይህን የበለጠ የሚያጎለብትልን እንዲህ ይላል አንድ ሊቅ፣ ማመን ችግኝ እንደመትከል ነው ይላል። ማመን ችግኝ እንደመትከል ነው። ችግኙ ለመብቀልና ለመጽደቅ መትከል ብቻ በቂ እንዳልሆነ በመድህኑ በኢየሱስ ማመን ብቻ በቂ አይደለም ይላል። ችግኙ ለመብቀል መተከል ብቻ ሳይሆን ውሃ መጠጣት፣ ከአረም መጠበቅ፣ ከንፋስ መከልከል፣ አጥር ቅጥር መታጠር እንደሚያስፈልገው በመድህኑ በኢየሱስ ማመን ብቻ ሳይሆን እንደ ውሃ መጠጣት፣ እንደ መጠመቅ፣ ከአረም እንደ መነቀል፣ ከእኩያን ፍትወታት፣ ከርኩሳት መናፍስት እንደ መታገል፣ ከንፋስ እንደ መከላከል፣ ከውጭ የሚመጣውን የአጋንንት ፈተና እንደ መመከት፣ ቅጥር አጥር እንደ መስራት፣ በስርዓት በቀኖና እንደ መታጠር፣ ይሄ የሚያስፈልጋል። መተከል ብቻ በቂ አይደለም ይልላችኋል። አንዳንዶች በቃ ሳምን ብቻ ድኛለሁ፣ የእውነት የእውነት እጅግ አደገኛ የሆነ የሰይጣን ትምህርት ውስጥ ገብቷል አለ። እጅግ አደገኛ። ቅድም እንዳልኳችሁ አማኝ በየትኛውም ድካም ውስጥ እንኳን ቢገኝ አይኮንንም። በቃ አንዴ ድነናል ድነናል። ከሚመጣውም ኃጢአት ጭምር ነው ኢየሱስ ዋጋ የከፈለልኝ ይልልሃል። እንዴት አይነት ነው! በደልም እየበደል ኃጢአትም እየሰራ በነውር እየተመላለሰ በቃ በጣም ከባድ ሀሳብ መሆኑን ልንገራችሁ። እኛ ኦርቶዶክሳውያን ምናልባት አምስተኛው ቁም ነገር ይሆን እግዚአብሔርን ስለ ማዳኑ ስራ ጠርጥረ ነው እንዳይመስላችሁ፣ ራሳችንን ስለማናምነው ነው። እደግመዋለሁ፣ እግዚአብሔርማ የታመነ ነው። እኛ ግን የተጠረጠርን ነን፣ የታመንን አይደለንም። ቆመናል ልንወድቅ እንችላለን። መጥተናል ልንቀር እንችላለን። ቆርበናል ልናፈርስ እንችላለን። ጸልየናል ልናቋርጥ እንችላለን። ዘምረናል ልንዘፍን እንችላለን። እኛ ራሳችንን እንጠረጥረዋለን። ለዚህ እኮ ነው የቆመ የሚመስለው እንዳይወድቅ ይጠንቀቅ የሚለው። ዛሬ የቀረብነው መንፈሳዊነት ነገ ባይቀጥልስ? የዛሬ የዲያብሎስ ውጊያ እንደ ዛሬው ባይሆንስ? ነገ ቢበረታስ? ለዚህ እኮ ነው ራሳችንን የማናምነው ወገኖቼ። እስክትሞት ድረስ ራስህን እንዳታምነው፣ ዛሬ ባለ ቁመና እንዳትታመን፣ እግዚአብሔርን ደጅ እየጠና እየጸለይክ ኑር የሚሉት አባቶቻችን እኮ ለዚህ ነው። እንኳን እኛ ደካሞቹ የበረቱት እንኳን ራሳቸውን እንኳን አያምኑት። ጳውሎስን እንኳን ላሳያችሁ፣ በጣም የሚደንቅ ነው። እኔ ደግሞ ለሁሉ ሰብኬ ሳበቃ ይላል የተጣልኩ እንዳልሆን ሥጋዬን እየጎሰምኩ አስበዛዋለሁ ይልልሃል። አየህ፣ ሊጣል እንደሚችል ያውቃል። እስከ ሦስተኛው ሰማይ ደርሶ ሠናይ እገሪሆሙ ለእለ ይዜንዉ ሠናየ ዜና፣ የምስራችን የሚያወሩ እግሮቻቸው እንዴት ያማሩ ናቸው ካለ በኋላ አዎ ልጣል እችላለሁ እንዴ! እንዴት አይነት ድፍረት! የሰይጣን ትምህርት የነገሰ እንደሆነ ተመልከቱ። ውሸት ውሸት። ድኛለሁ፣ እንደምወርስ አምናለሁ፣ እርግጠኛ ነኝ። እንዴት ከባድ! ምን ማለታቸው ነው ታውቃላችሁ? ኃጢአት እንደማልሰራ እርግጠኛ ነኝ ሊሉ ይችላሉ። ይህ እንዴት ውሸት ነው! ኃጢአት የለብንም ብንል ራሳችን እናስታለን፣ እውነትም በእኛ ውስጥ የለም፣ ውሸታሞች ነን ይላል መጽሐፍ ቅዱስ። ውሸት እንተዋወቃለን። ግን ደግሞስ በጣም ድፍረት፣ ኃጢአት ብሰራ እንኳን ንስሐ እንደምገባ እርግጠኛ ነኝ ይሏቸዋል። ይሄ እንዴት ይታወቃል? በዚህች ሌሊት ብትሰናበትስ? ለፍተህ ለፍተህ መንግሥተ ሰማያት ባትገባስ? ብርድ ተመትተህ ውርጭ ተቀጥቅጠህ።
በዚህች ሌሊት አልጋ አልጋ ሳትሆን መቃብር ብትሆንስ? እርግጠኛ ነኝ። እንኳን ስለ በኋላው ስለ አሁኑ እርግጠኛ አይደለንም። እርግጠኞች ነን። ከየት መጥቶ? እጅግ ከባዱ ፍርድ ደግሞ ምን እንደሆነ ታውቃላችሁ? አንደኛ ኃጢአት እንደማልሰራ እርግጠኛ ነኝ። ይሄ ውሸት ነው። ብሰራ እንኳን ንስሐ ተቀባይነት እንደሚያገኘው እርግጠኛ ነኝ። ይሄ ደግሞ እንዴት አይነት ቅጥፈት ነው! ሶስተኛውና በጣም ደፋሩ ንስሐ ብገባ ንስሐ ሰንበት ትምህርት ቤት ድሮ ልጅ ሆኜ በዚህ ጉዳይ ላይ የተወያየሁት አንድ ሰው ትዝ ይለኛል። ድኛለሁ፣ ጸድቄያለሁ፣ መንግስተ ሰማያት ገብቻለሁ፣ ወርሻለሁ፣ ምናምን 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 አለ። እና አንድ ጩልሌ ሰንበት ተማሪ ነበር። ድነሃል? አዎ ድኛለሁ። ጸድቀሃል? አዎ ጸድቄያለሁ። ኃጢአት ትሰራለህ እንዴ አለው። አዎ ኃጢአትማ እሰራለሁ። ትበድላለህ? አዎ እበድላለሁ አለላችሁ። እንግዲያውስ ማን ልበል እስኪ ስምህን ንገረን፣ በመጽሐፍ ቅዱስ አስረዳን ብሎ መጽሐፍ ቅዱስ ሰጠ። ስሙን ሲያስተዋውቀን ምን አለ? እኔማ የዳነ ኃጥእ ወይም የዳነ ኃጢአተኛ እባላለሁ አለ። እግዚአብሔር ያሳያችሁ። ለዳነ ኃጢአተኛ ለሚባሉ የተለያዩ ሰዎች እግዚአብሔር ሌላ ፍጥረት መፍጠር ሳያስፈልገው አይቀርም። ምንና ምን? መንግስተ ሰማያትን ትንሽ ገሃነመ እሳትን ትንሽ mix አድርጎ ለዳኑ ኃጥኦች መፍጠር ሳያስፈልገው አይቀርም። ውሸት ውሸት። መንግስት ኮንዶሚኒየም የሚባል ይገነባል። አዲስ አበባ አለ፣ እዚህ ያለ ወላይታ አለ ኮንዶሚኒየም። መንግስት ኮንዶሚኒየም ገነባ ማለት ሁላችንም ወደ ኮንዶሚኒየም እንገባለን ማለት ነው? ነው አይደለም? አይደለም። መጀመሪያ ምን ያስፈልጋል? ዝናብ ስለደበደባችሁ እናንተን መጠየቅ ራሱ ግፍ ነው። አለመቀሰፍ የራሱ። መጀመሪያ ምንድን ነው የሚያስፈልገው? እዚህ ጥላ ላይ ያሉትን ምዝገባ registration አይደል የሚያስፈልገው? ከዛስ ቁጠባ፣ ከዛስ ናቲ ናቲ እኔ ዝም ልበልላችሁ። በእውነት ምንም መናገር እንኳን አቃታችሁ። የብርዱ የዝናቡ register መመዝገብ ይገባል አይገባም? ከዛ መቆጠብ ይገባል። ላባችን ፎጭ አድርገን መቆጠብ ይገባል አይገባም? ከዛ ደግሞ ሳያቋርጡ መቆጠብ ይገባል አይገባም? እንደዚህ ሆኖ ነው እንኳን ገነቱን ኮንዶሚኒየም ዝም ብለህ ዘው አትልም። ዋ ሞክርና እንደ መመዝገብ ማመን፣ ፎጭ አድርጎ ገንዘብ እንደ መቆጠብ መጠመቅ፣ መቁረብ፣ መጋደል፣ ሳያቋርጡ እንደ መቆጠብ በጽናት መኖር። ኮንዶሚኒየም ዕጣ የሚባል አለው። እሱ እጥረት ስላለበት ነው። የእግዚአብሔር ጸጋ ግን እጥረት ስለሌለበት ከዚህ ሁሉ በኋላ እግዚአብሔር ያድነናል። እውነት አስብ፣ እውነት አስብ። ለዚህ ነው መጽሐፍ ቅዱስ የመጨረሻ ጥቅስ 30 ደቂቃ ብዬ 35 ደቂቃ ሆኖብኛል። እስከ መጨረሻው የሚጸና እርሱ ምን ይላል?
ይድናል።
ምን ይላል?
ይድናል።
ምን ይላል?
ይድናል።
እስከ መጨረሻው ይኸውላችሁ መዳናችንን የሚወስነው ማመናችን ብቻ አይደለም፣ በማመናችን መጽናታችን፣ በምግባራችን መጽናታችን፣ በቅድስናችን መጽናታችን። አያችሁ፣ መዳናችንን የሚወስነው ጽናታችን ነው። ይህን በተመለከተ ታላቁ ፓትርያርክ ደግሞ የብዙ መንፈሳዊ መጻሕፍት ደራሲ ደግሞ አስደናቂ ሰባኪ ደግሞ 21ኛውን ክፍለ ዘመን እጅግ መሳጩ ተናጋሪ ፓትርያርክ ሽኖዳ The Heresy of Salvation in a Moment በሚለው መጽሐፋቸው እንዲህ ይላሉ። Salvation is the story of the whole life ይላሉ። መዳን የህይወታችን ሙሉ ታሪክ ውጤት እንጂ በቅጽበት አና ዳን የምንልበት አይደለም። የህይወታችን ሙሉ ታሪክ ውጤት ነው። እስከ መጨረሻው የሚጸና እርሱ ይድናል የሚለው ይህንን ነው። አማኞች እንኳን ሆነን ሊፈረድብን ይችላል። እነዛ ካመን አይፈረድብንም ባዮች ይህን የእግዚአብሔር ቃል ጋብዛችኋለሁ። ቲቶ ላይ ቅዱስ ጳውሎስ ከወገናችንም ያሉት ደግሞ በሞቴ ይህችን ቃል ብቻ ስሙ። ከወገናችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ይላል። ደግሞ አለ ከወገናችንም ያሉት ደግሞ ማለት አማኞች ፍሬ ቢሶች ሆነው እንዳይቀሩ፣ ፍሬ ካላፈሩ ይቆረጣሉ። ከተቆረጡ ወደ እሳት ይጣላሉ። ከተጣሉ ይረገማሉ። እውነት አስብ። አማኞች ፍሬ ካላፈሩ ይቆረጣሉ። ከተቆረጡስ ወደ እሳት ይጣላሉ። ከተጣሉስ ይረገማሉ። እንዲህ እንዳይሆኑ ምን ያርጉ? የግድ ስለሚያስፈልገው፣ ደግሞ አለው የግድ ስለሚያስፈልገው በመልካም ስራ እንዲጸኑ ይማሩ። መጽናት። ሌላስ አየህ፣ አማኝ ሆነህ በምግባር ካልጸና ትቆረጣለህ፣ ትጣላለህ፣ ትነዳለህ፣ ትረገማለህ። አማኝ በኢየሱስ አንዴ ከፍሎልኛል። ውሸት የሴጣን ትምህርት ነው። ሰውን ማዘናጊያ ነው። ሌላ ቦታ አትንከራተት። እውነቱ ይሄ ነው። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል፣ እርሱም አሁን ነው ይላል እግዚአብሔር ቃል። ከዚህ ነው የሚጀምረው፣ ከኔ ነው የሚጀምረው። ካወዳሽ ከቀዳሽ፣ ከሰባኪ፣ ከዘማሪ፣ ከማህሌታ፣ ከአክባሪ ነው የሚጀምረው። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምረው ምን ማለት ነው? ከአማኞች ነው የሚጀምረው። ታዲያ ይህንን ቃል ምን እናድርግ? እስከ መጨረሻው የሚጸና እርሱ ድነናል፣ እየዳነን ነው፣ እንድናለን የምንለው ይሄ ነው። እስከ ነፍስ ህቅታ ድረስ ባለው ጽናትና ተጋድሎ የሚፈጸም በመሆኑ ቅጽበታዊ ሳይሆን ሂደታዊ ነው። መዳናችን የህይወታችን ሙሉ ታሪክ ነው። ጎርጎርዮስ ፓላማስ የተባለ ሊቅ በተናገረው ነገር ልጨርስ። እስከ መጨረሻው የሚጸና ግን እርሱ ይድናል ተብሏል። እሷ ነው የሚተረጉመው። እስከ መጨረሻው የሚጸና ግን እርሱ ይድናል ተብሏል። ስለሆነ ከዚህ ፍጻሜ በፊት ያለ ማናቸውም ነገር ቢሆን ከየትኛው እስከ መጨረሻው፣ ከመጨረሻው በፊት ያለ በሞት ያለ ማናቸውም ነገር ቢሆን፣ ማናቸውም ነገር ቢሆን ከመቼ ከመጨረሻው ፍጻሜ በፊት ያለ ማናቸውም ነገር ሁሉ ቢሆን ወደ መዳን ፍጻሜና ጫፍ የምንወጣጣበት መሰላልና ደረጃ ብቻ ነው እንጂ የመውጣትን ሙሉ ውጤት ያገኘንበት ከጫፍ የደረስንበት የመጨረሻው ነጥብ አይደለም። ጾም መወጣጫ ነው። ጸሎት መወጣጫ ነው። ስግደት መወጣጫ ነው። መጠመቅ መወጣጫ ነው። መቁረብ መወጣጫ ነው። ገዳም መሄድ መወጣጫ ነው። ማስቀደስ መወጣጫ ነው። በምግባር የመጨረሻው ነጥብ አይደለም። ከዚያ በፊት ያለ ማናቸውም ነገር መወጣጫ ደረጃና መሰላል እንጂ የመጨረሻ ውጤት ያገኘንበት አይደለም። ለዚህ ነው ቅዱስ ጳውሎስ ሊሞት ሲል ለቅዱስ ጳውሎስ በላከለት አስደናቂ መልእክቱ ሃይማኖቴን ጠብቄአለሁ፣ ሩጫዬን ጨርሻለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ሲጨርስ ጨርሻለሁ አለ። ከዛ በፊትስ እኔ ገና እንዳልያዝኩት እቆጥራለሁ፣ የኋላዬን እየረሳሁ ወደፊት ወዳለው ገና እጄን እዘረጋለሁ ይላል። ገና ምዕመናን፣ ገና በርቱ፣ ጠንክሩ፣ ጠባለ ኪዳን መሸ ለቁርባን ገስግሱ፣ ፈቀቅ ፈቀቅ አትበሉ፣ ወደ ኋላ አታፈግፍጉ። እኛ ግን ሊድኑ ከሚያምኑትን እንጂ ወደ ኋላ ከሚያፈገፍጉት አይደለንም ይላል። ተስፋ አትቁረጡ፣ በርቱ። ገና ከኃጢአት ጋር እየተጋደላችሁ ደምን እስከ ማፍሰስ አልደረሳችሁም ይላል። ተጋደሉ፣ ውሸትን ለመተው ተጋደሉ። ጋደላችሁ ኃጢአትን እምቢ ለማለት፣ ዝሙትን እምቢ ለማለት ትጋደላላችሁ። ጽድቅን ለመፈጸም ትጋደላላችሁ። ላለመዋሸት ትጋደላላችሁ። ንጹሕ ለመሆን ትጋደላላችሁ። ውሸታም አትሁኑ፣ ተጋደሉ። ገና ከኃጢአት ጋር እየተጋደላችሁ ደሙን እስከ ማፍሰስ አልደረሳችሁ። ፈጽሙ የሚለን እኮ ይሄ ነው። ፈጽሙ ፈጽሙ የሚለን እኮ ይሄ ነው። ስድብን ለመታገስ ትጋደላላችሁ። የአባት እየከፈለ ስድብ ሲለማመድ ላሳያችሁ። ከበረሃ ገባ፣ መናኒ ነው፣ ገና ጀማሪ። ምን አደረገ መሰላችሁ? እዛ ያሉት ወንድሞቹ ትንሽ ትንሽ ሾጥ ሾጥ ሲያደርጉት ያኮርፍ ጀመረ። እንደማያዋጣው ሲያውቅ ከገዳሙ እየወጣ ገንዘብ እየከፈለ ሰዎች እንዲሰድቡት ይለማመድ ጀመረ። እግዚአብሔር ያሳያችሁ። ዋጋ እየከፈለ ስድብን ይለማመድ ጀመረ። ሲገላምጡ ለምን ታኮርፋለህ? ክፉ ለምን ትናገራለህ? ባትመርቅ ዝም አትልም። ገና መጨረሻ ላይ ከፍሎ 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 ስድብን ተለማመደላችሁና ከዕለታት አንድ ቀን ከወንድሞቹ ጋር ሩቅ መንገድ ለአገልግሎት ሲወጣ አንድ ሰው የምር ሙልጭ አድርጎ ሰደበው። ያን ጊዜ መፍነክነክ ጀመረ። ጓደኞቹ ሲናደዱ እሱ በዛ ስድብ ደስ መሰኘት ጀመረ። ለምን? ተለማምዷላ። እየተሰደበ ለመደ። ገና ገና ሰቅ ታጥቆ ስለኖረው አስካፍ ልንገራችሁ፣ የኢየሱስ ክርስቶስን ቁስል ለመለማመድ ቤተ መንግስት የላመ የበላ የጣመ የጠጣ የሚኖር እየመሰለ ጦር ታጥቆ ይኖር ነበር። የክርስቶስን ሕማምና ቁስል መቼ ታስበዋለህ አንተ? ስለ ቁስሉ መኖር ጀመረ። የቁስሉ ገደሎች ውስጥ አእምሮ ተከቷል። አንዳንድ አባት እዚህ ዝቋላ የሚኖሩ ሰዓሊ መነኩሴ ነበሩ።
ገብረ መንፈስ ቅዱስ ግን ለምንድን ነው እንዲህ 100 ዓመት ሙሉ ሐይቅ ውስጥ ተዘቅዝቀው የኖሩት ብለው ጠየቋቸው ልጆች። በምትቀጥለው ስትመጡ መልስላችኋለሁ አላቸው። በሚቀጥለው ሲመጡ ስዕል ሰርቶ አሳዩአቸው። ለካ ገብረ መንፈስ ቅዱስ ሐይቅ ውስጥ ተዘቅዝቀው አእምሯቸውን ከተው የበረቱት ምን አድርገው ሳሉት? እንደዚህ የጌታችንን እጆች እንደዚህ አድርገው ቁስሉ ውስጥ አባታችን ጻድቁ ገብረ መንፈስ ቅዱስ ጭንቅላታቸውን ቁስሉ ገደል ውስጥ ከተውት ነበር የጸኑት አሉ። ቁስሉ ያጸናል፣ ቁስሉ ይፈውሳል፣ ቁስሉ ያበረታል። ቁስል አድርጎ ሳቅ ታጥቆ ጦር ታጥቆ ሲጋፉ ወቅታው ተኝቶ አባ መቃርስና አባ እንጦስ እግዚአብሔር ላካቸው። ትዕቢት ትዕቢት ሲያሰኛቸው ሂዱ ወደ አስካፍ አላቸው። በሕያው እግዚአብሔር ይዘናል፣ አኗኗርህን ግለጽልን አሉት። እኖራለሁ፣ የላመ እየበላሁ የጣመ እየጠጣሁ ቤተ መንግስት እየኖርኩ አይላቸው። በሕያው እግዚአብሔር ይዘናል ግለጥልን አሉት። እንግዲያውስ ብሎ ቁስሉን አሳያቸው። ምን ቆስለሃል አንተ? በስግደት ቆስለሃል፣ በእንባ ማልያ ታውጥተሃል፣ ቅዳሴ በማስቀደስ varicose vein ይዞሃል፣ በመበርታት ተጋድለሃል። ምን ጨክነሃል ጎበዝ? ስለ አባ ላዶንስ እንዴ በጥቆማ ሰው በተገደለ ጊዜ ጠቁሞ በዚህ መንገድ ነው ያለፉት አለ። ሄደው ገደሉት። ያን ሲሰማ ሁለተኛ አልናገርም ብሎ ድንጋይ ጎርሶ ኖረ። ሲበላ ብቻ እያወጣ አንተ ከሃዲ ሲሉት በሃይማኖት ብቻ እየተከራከረ ዝም ማለት ለምዳ ተናጋሪ ለምን ትሆናለህ? መቼ ነው ጭምት የምትሆነው? ክፉ እንኳን አይደለም ደግ እንኳን አይደለም፣ ክፉ ላለመ ደግ እንኳን አለመናገር ዝም ማለት አትችልም። የገና ነን ገና ከኃጢአት ጋር እየተጋደላችሁ ደም እስከ ማፍሰስ አልደረሳችሁ። እናንተ ምዕመናን የእግዚአብሔር ጸጋ እኮ ብዙ ናት። ኢያሱ ምን እንዳለው አልሰማችሁ? መጽሐፍ ኢያሱ ምዕራፍ 13 ላይ እንዲህ እኮ ነው ያለው። ኢያሱም ሸመገለች፣ በዕድሜም አረጀች፣ ያልተወረሰች እጅግ ብዙ ምድር ገና ቀርታለች አይሉ መሰላችሁ? ገና የቀረች ጸጋ አለች። እኛ ግን አረጀን፣ ሳንጨምር አረጀን፣ ሳንፈውስ አረጀን። ጥላችን እንደከበደ ጥላችን ሳይፈውስ አረጀን። ምራቃችን ጭርት እንዳስያዘ ምራቃችን ሳይፈውስ አረጀን። የታለ የተለወጥነው? የታለ ሰው የደረስነው? የታለ የፈወስነው? የእግዚአብሔር ጸጋ ብዙ ነው። ያልተወረሰች ብዙ እጅግ ብዙ ጸጋ አለች። በጣም ብዙ አልደረስንባትም። አባቶቻችንን ላሳያችሁ እናንተ ወገኖቼ፣ የዓለት ብልት የሚመረምሩ፣ የወፍ ቋንቋ የሚያውቁ፣ የንፋስ ሹክሹክታ የሚለዩ፣ በደመና የሚበሩ፣ ገነት ደርሰው የሚመጡ አሉላችሁ። በዚህ ዘመን ገነት ደርሰው የሚመጡ። ስለ ቅድስት ሄራን ያልሰማችሁ በገዳሟ ገነት ደርሳ ትመጣለች። ወይዘሮ ገነት ቤት እኮ አይደለም። የት አልኳችሁ? ገነት። እንደዚህ ለመምጣት መከራን ትበላለህ። ቅዱሳን ገነት እየገቡ እየወጡ ነው። በሉ በርቱ፣ ጠንክሩ። ገና ግን ጀማሪዎች እንኳን አልሆን። አባ አርሳኔዎስ ልንገራችሁ፣ እያለቀሰ ለሰው ኃጢአት ሁሉ እየተገለጸለት እያነባ የቆመበትን ሰሌን እንባው እያራሰ ውሃ ሲያጡ ከዛ እየጨመቁ እየተጠመቁ ምን ይል እንደነበር ታውቃላችሁ? ጌታ ሆይ እንድጀምር እርዳኝ ይላል። እንደዚህ አይነት ማዕረግ ደርሶ ሁሌ fresh፣ ሁሌ ምን፣ ሁሌ ምን ጀማሪ፣ ሁሌ ጀማሪ፣ ሁሌ ጀማሪ።
Fresh።
ስትገባ ተንቀጥቀጥ። እዚህ ቤት አታውራ፣ አትሳቅ፣ አጓጉል ነገር አታድርግ። እንደ ጀማሪ አልቅስ፣ እንደ ጀማሪ ኑር። እግሮችን ቀስ ብለህ አንቀሳቅስ፣ እንደ ጀማሪ አልቅስ። አትኩራ። እግዚአብሔርን እኛን እንደምታየን አትየው። ሁል ጊዜ እንደ አዲስ። እናንተ ተማሪዎች ታውቃላችሁ፣ fresh ሆነን እዛ ዩኒቨርሲቲ እዛ ይላችሁ፣ እኔ fresh ሆኜ አስታውሳለሁ። ገና እንደገባው fresh ሆኜ መታወቂያዬን እንኳ ቆሜ ነው ለጥበቃው ማሳየው፣ ደረቴ ላይ ለጥፌ fresh ነኝ። ከረምረም ስልስ ኪሴ ከትቼ እገባለሁ። ሽንት ቤቱ ሁሉ የ advisor የአማካሪ ቢሮ እየመሰለኝ fresh ነኝ። አይ fresh ምስኪኑ ደስ አይል። እዚያው ኮርተናል። አንዲት ምስኪን ሴት ብትመጣ ግን እዚህ በእንባ ትሞላለች፣ ታለቅሳለች፣ እግሯ ይንቀጠቀጣል። እዛ መጠለያ ጋር የወደቁትን ተመልከቱ። አዳዲስ ክርስቲያኖች። እኛስ ኮራና የእግዚአብሔርን ቃል ለምደና መለወጥ አቃተና ደረስ መለስ ባዮች ሆነና እግዚአብሔርን ተዳፈርነዋ ካህናትን ስናውቅ እግዚአብሔርን ያወቅነው መሰልና ገና እንጀምር እርዳን ጌታ ሆይ። ጀማሪ ሳልሆን እንደ ጨራሽ ከማሰብ እኔን ሕሊናዬን አእምሮዬን ጠብቅልኝ በሉት። በእውነት አባ ቢሾይንስ መጨረሻ ይሁን። አባ ቢሾይስ ምን እንዳላታውቅ በ80 ዓመቱ በተጋድሎ ሊሞት ጥቂት እያቃጣራ ደቀ መዛሙርት ከበውት በረከቱ ሊቀበሉ የጓጉ አባ ሲሶይ አንድ ነገር ሲል ሰሙት። ምን? ጌታ ሆይ እግዚአብሔር ያሳያችሁ። እያነባ እያለቀሰ ሸንተረር በሰሩ በእነዚያ ቆዳዎቹ መካከል እንባው ፊቱን እየገመሰ እየወደቀ እንዲህ ሲል ሰሙት። መደቡ ላይ ተኝቶ ጌታ ሆይ ጥቂት ደግሞ የንስሐ ዕድሜ ስጠኝ ሲል ሰሙት። ደነቃቸው። በንስሐ ሲጋደል ሊኖረው አንደኛው ደቀ መዝሙር ወደ ጆሮ ጠጋለና ምን እንዳለ ታውቃላችሁ? አንተ አባታችን፣ አቤት፣ 80 ዓመት ሙሉ በተጋድሎና በንስሐ ኖረ። አሁን ደግሞ ባለቀ ሰዓት የንስሐ ጥቂት ጊዜ ስጠኝ ትለዋለህ አለው። አባ ሲሶ የመለሰ ምን አለ? ይህችን የንስሐ ጥበብ ገና አሁን እየጀመርኳት ነው። አይል መሰላችሁ? አሁን እናንተ ዝናብ ላይ ስለቆማችሁ እኔ ሩቅ ሀገር መጥቼ እግሬ እስኪንቀጠቀጥ ጉሮሮዬ እስኪጣበቅ እየጮህኩ ትልቅ ነገር ያደርግ መሰላችሁ? ሁል ጊዜ እንዲህ ባለው ውርጭ ውስጥ የሚኖሩና በማቴዎስ እናስታውሳችሁ ከላይ ዶፍ ከስር ጎርፍ እየወረደባቸው የሚኖሩት ሄደዋል። እነሱ ሳይበሉ የሚኖሩ ሳይጠጡ የሚኖሩ አሉ። በተራብኩ ጊዜ ስሙን ስጠራ ያጠግበኛል ይላል አባ ማቴዎስ። የሌሊቱ ውርጭ በቀሰቀሰኝ ጊዜ ስሙን ስጠራ መንፈስ ቅዱስ ያሞቀኛል ይላል። ጎበዝ ሄደዋል። እኛ ገና ነን እንበል። አባ መቃርዮስን አጋንንት እየመጡ አሉ። አባ መቃርዮስ ጸድቀሃል እኮ ጸድቀሃል እኮ ይሉታል። ተጋድሎቱን መነኖ ጥሪቱን ተጋድሎ ሲያዩ አባ መቃርዮስ ጸድቀሃል ጸድቀሃል ይሉታል። አባ መቃርዮስ ሁሌ አጋንንትን ገና ነኝ ይላቸዋል። ምንድን ነኝ? ምንድን ነኝ? በመጨረሻው ዘመን መላእክት አጅበዋት ነፍሷን እየዘመሩ ሲወስዷት ሰይጣን ሆይ ዛሬ ገና ተታለልክ፣ አሁን ገና ጸደቅኩ አለ። እስከዛ እስከዛ ያስፈጽመን።
የለ ገና ገና ነው። አሜን።
አሜን አትሉ?
አሜን።